ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? እንዴት ተለመደው በሌላ ርዕስ መጥቻለሁኝ። የዛሬው ርዕስ የሚሆነው ዜጎችን ማቀጨጭ። ሀገርን ሀገር የሚያደርገው ዜጋ ነው። ዜጋን ዜጋ የሚያደርገው ሀገር ነው። ሀገር ለዜጎቿ መነሻ መድረሻ፣ ክብርና ፍቅር፣ ውበትና ድምቀት ናት። እናም ለዜጎቿ የማይተካ ዋጋ አላት። ዜጋ በዜግነቱ ኮርቶ ተደላድሎና ተረጋግቶ መኖር የሚችለው በሀገሩ ነው። ዜጎች በራሳቸው ለሀገር ማደግ ወይም መውደቅ፣ መበልጸግ ወይም መደህየት ወሳኝ ድርሻ አላቸው። በምንም የማይተካ ድርሻ ነው። ፖለቲካ ደግሞ ዜጎችን የሀገራቸው፣ ሀገርን የዜጎቿ በማድረግ ገንቢ ወይም ባለማድረግ አፍራሽ ሚና ይጫወታል። በሀገራችን ሲፈራረቁ የቆዩ የፖለቲካ ስነ ስርዓቶች በዜጎች በሀገራቸው መካከል እኩይ የልዩነት ድልድይ ሰርቷል። በዚህ ምክንያት ሀገር በሚፈለገው መጠን ለዜጎቿ እንዳትሆን፣ ዜጎችም ለሀገራቸው እንዳይሆኑ ተደርገዋል። የፖለቲካውን እርካብ በመርገጥ ሀገርን የገዙ ፖለቲከኞችና መሪዎች ዜግነትን የሚተረጉሙት ከራሳቸው የፖለቲካ እምነትና ግብ አኳያ ነው። የዜጎችን ማንነት፣ ምንነት የሚከተሉ በራሳቸው ፖለቲካ ፋይዳ አንጻር ነው። በጥቅሉ በሁለት አይነት ጎራ ይከፋፍሏቸዋል። አንደኛውን የወዳጅ ሌላኛውን የጠላት ጎራ በማድረግ የእምነታቸው ነቃፊ ግን በጠላት ይፈርጃል። የኛ ወዳጅ ያልሆነ የኛ ጠላት ነው የሚል አስተሳሰብ ለሀገርና ለወገን የተሻለ ስራ እየሰሩ መኖር የሚችሉ ወገኖችን ድርሻ ያቀጭጫሉ። የአገዛዝ የባህል ጠላት መሆን ማለት ነው። ለእነርሱ የማይመች ዜጋ ለሀገር ለወገን የሚቆረቆርና የሚጠቅም አይመስላቸውም። በስርዓታቸው ውስጥ በተዘረጉት መረቦች አማካይነት ይጠልፏቸዋል፣ ይቆጣጠሯቸዋል፣ መንቀሳቀሻ ያሳጧቸዋል። የሀገርና የሕዝብ ፍላጎትና ግብ ከራሳቸው ፍላጎትና ጥቅም ጋር በመደበላለቅ ሕዝብን አደነጋግረው ያነሳሷቸዋል። ሀገር የምታስወግዳቸው ጠላቶች እንጂ የምትፈልጋቸው ወገኖች ሆነው አይታዩቸውም። የማደግ በነፃነት የመኖር ድልድይ ይነፍጓቸዋል፣ በር ይዘጉባቸዋል፣ እድልና ምርጫ ያሳጧቸዋል። እነዚህን በመሳሰሉ መንገዶች የዜጎችን አቅም በማሽመድመድ ችግርን የመቋቋም ጉልበት እንዲኖሯቸው ያደርጋሉ። በኢትዮጵያ የፖለቲካ ስነ ስርዓት ውስጥ የአይነት ለውጥ ለማምጣት ብዙ ምርጥ ዜጎች ወድቀዋል። ብዙዎቹ በብስለታቸው፣ በቆራጥነታቸው፣ በጽናታቸው፣ በሀገር ወዳድነታቸው፣ ተቆርቋሪነታቸው ጎልተው የሚታዩ ዜጎች ነበሩ። በነበራቸውና ባላቸው እድሜና እውቀት ብዙ ነገር የሚጠበቅባቸው ዜጎች ነበሩ። እጅግ አሳዛኙ ግን የተፈለገውን ውጤት እውን ሆኖ አለመታየቱ አይደለም። በተፈጥሮ የተሰጣቸውን የመኖር እድል የፖለቲከኞችን እኩይ ባህሪ ምክንያት ማጣታቸው ነው። ይህ መንታ ጉዳት ያሰመረው ብርቱ ዜጋ ቀስ በቀስ ከፖለቲካ ለመሸሽ ተደርጓል። ዛሬ ዝምታን፣ ገለልተኝነትን የመረጠ ወገን ቁጥሩ ከፍተኛ ነው። ብቃትና ችሎታ ያላቸው ወገኖች ከፖለቲካ በሸሹ ቁጥር ደግሞ ችሎታ የሌላቸው ወደ ፖለቲካ ይጎርፋሉ። ይህ ለሕዝብና ለሀገር ጉዳት ቢሆንም ለስነ ስርዓቱ ቁንጮዎቹ ምቹ ነው። ቁንጮዎቹ ምቹ ነው። እነርሱ የሚፈልጉት የሚታመን እንጂ የሚሰራን አይደለም። መጠየቅና መልስ መስጠት የሚችሉ ዜጎች እየተገፈተሩ መጠየቅና መልስ የመስጠት አቅም የሌላቸው ወገኖች በብዛት ይመረጣሉ። መፈለግ ያለባቸው ጠንካራ ዜጎች እየተጣሉ በአብዛኛው ለራሳቸው መኖር የሚፈልጉ ሰዎች ተገፍተው ለሾሙት ይበቃሉ። የፖለቲካው መድረክ ችሎታ በሌላቸውና በይበልጥ ችሎታ በሌላቸውና ለራሳቸው ጉዳይ ባደረጉ ወገኖች በተሞላ ቁጥር የሀገሪቱ የፖለቲካ ስነ ስርዓት እኩይ ክንድ በይበልጥ ይፈረጥማሉ። በተለያዩ መንገዶች የሙስና ስነ ስርዓት ችግሮች ስር ይሰርዳሉ። ሀገርም ወደፊት ከመሄድ ይልቅ ወደ ኋላ ተንሸራታ የኖረችው ለዚህ ነው። ዛሬ ከሀገራችን ውጪ በመንከራተት ላይ ካሉ በመንከራተት ላይ ካሉ ዜጎች መካከል ብዙዎቹ በጭቁኝ የሀገሪቱ የፖለቲካ ስነ ስርዓቶች በተለያዩ ጊዜያት የተገፉ ናቸው። በሀገር ለመኖር ባለው ፍላጎት ወይም ምርጫ ማጣት ምክንያት ወደ ውጪ ያልወጣውም ቢሆን ብዙ መከራን መጋፈጥ አለበት። ችሎና አንገቱን ደፍቶ ለመኖር እንኳን ቢወስን ባሰበው መንገድ የመኖር እድል የለውም። ሀገርን የሚመራን የፖለቲካ ስነ ስርዓት ከመደገፍ መታቀብ ራሱ በጠላትነት ሊያጣ ይችላል። ሁሌም የስጋት ዳመና ስለሚያንዣብበት ነጻነት አይሰማውም። በፍርሃትና በስጋት እንደተከበበ ስለሚኖር ምቾት አይኖረውም። ሕይወቱ በይፋ ያልታወቀ የባርነት ሕይወት ነው። በውስጡ የሚኖረው ስሜት በሀገር ኖርኩ ተከበርኩ የሚል ሳይሆን በሀገር አፈርኩ ተዋረድኩ የሚል ሊሆን ይችላል። ዜጎች እንዲቀጭጩ የተደረጉ ቀጥተኛ በሆነ የፖለቲካ ጫና ብቻ አልነበረም። በተለያዩ ጊዜያት የነበሩት የፖለቲካ ስነ ስርዓቶች የተከተሏቸው ፖሊሲዎች፣ ያወጧቸው ሕጎችና መሪዎች የዜጎች እጅ የሚያስር፣ በአእምሯችን የሚለጉሙ ነበሩ። በዚህ ምክንያት ብዙ ዜጎች በሚፈልገው መጠን እውቀታቸውን፣ ጉልበታቸውን፣ ጊዜያቸውንና ችሎታቸውን፣ መዋለ ንዋያቸውን፣ ጥሪታቸውን ለሀገር ግንባታና ልማት አላዋሉም። በእርግጥ አንድ የማይካድ ሀቅ አለ። የየስነ ስርዓቱ የፖለቲካ ቁንጮዎች ለሀገር ልማትና ለሕዝብ ኑሮ መሻሻል ድምፃቸውን ከፍ አድርገው ሰብከዋል። አስገራሚ ነገር ግን ይህን የሚያደርጉት ሀገር የማልማት አቅም ያላቸው ዜጎች ከሀገር እያሳደዱ በተለያዩ ዘዴዎች እያሽመደመዱና አናት አናታቸውን እየመቱ ነው። የዜጎች መቀጨጭ ደግሞ በግለሰብ ላይ የተፈጸመ ግፍ ብቻ ሳይሆን በሀገር በትውልድ ላይ የደረሰ በደል ነው። አቅማቸውን ለሀገር ግንባታ እንዳያውሉ መደረጋቸው ለሀገር ጉዳት ነው። ሕግን ማክበር ከግብረ ገባዊ መርሆች አንዱ ነው። ማንም ሆነ ማንም ከሕግ በታች እንጂ ከሕግ በላይ ሊሆን አይችልም። ሕግን ማክበር የሚያስፈልገው አለማክበሩ በሕግ የሚያስቀጣ ስለሆነ አይደለም። ሕግን ማክበር ከሁሉም በላይ በራሱ ፋይዳ ያለው መሆኑ ነው። ሕግን በተወሰነ መልኩ እኔን ይጠብቀኛል፣ እናንተን ይጠብቃል፣ ሌሎችን ይጠብቃል፣ ሁላችንም ይጠብቀናል። እያንዳንዱ ሰው ዋስትና ያለው ሕይወት ሊኖረው የሚችለው በሕግ ጥላ ስር ነው። ሕይወቱ፣ መብቱ፣ ክብሩና ነጻነቱ በሕግ የሚጠበቅለት ሰው በተራው የሚያስከብረውን ሕግ ማክበር አለበት። ካላከበረ የእሱን መብት የሚያከብርበት አቅም ያጣል። ስለዚህ የሕግን አገዛዝ ወይም የበላይነት ሁሉም ሰው ሊቀበል ይገባል። ሰው ሕግን ማክበር የሚኖርበት ቅንጣት መፍራት መሆን የለበትም። ወይም የታሰበ ወይም ያልታሰበ ጉዳት ይደርስብኛል በሚል ስጋት መሆን አይኖርበትም። ሕግን ማክበር ከሁሉም በላይ በራሱ ግብረገባዊ ፋይዳ ያለው በመሆኑ ነው። ከኢትዮጵያ የፖለቲካ መሪዎች መካከል ብዙዎቹ በሕግ መንገድ የሚኖሩበት በሌላው ሰው እንጂ እነርሱ አይደሉም የሚል እምነት ያላቸው ይመስላሉ። ራሳቸውን ለሕግ የሚያስገዙበት የቆሙለት ድንቅ ዓላማ የሚፈታተን ሆኖ እስካላገኙት ድረስ ብቻ ነው። ጥቅማቸውንና ስልጣናቸውን የሚፈታተን ሆኖ ካላገኙት በራሳቸው የሚሰሩት ሕግ ያፈርሳሉ። ይህ ማለት ለሕግ የበላይነት የሚገዙ አይደሉም። ከማንም በላይ ሕጉን የሚያደፈርሱና የሚጎዱ እነርሱ ናቸው። የሕግ አክባሪ መስለው ለመታየት ብለው ግን ለሕግ ሲሞቱ ይደመጣሉ። ሊገዟቸው ከሚገባው በላይ ውጪ ቆመው ለሕግና ስለ ሕግ ይሟገታሉ። ይህ ድርጊት በተለያዩ መልኮች ኢግብረ ገባዊ ነው። ከሕግ በላይና ውጪ በሆነ ሰው ሊኖር አይገባም። ከሕግ በላይና ውጪ መሆን ሕግን ማክበርና ማስከበር እንዴት ይቻላል? ሕግን ማክበርና ማስከበር በራሱ ግብ ነው። በኢትዮጵያ መሪዎች የሀገሪቱን የፖለቲካ ስልጣን የሚጨብጡትና በዚህ ስልጣን ላይ የመቆየት እድል የሚያገኙት በውጭ መንግስታት ቀጥተኛ ወይም ተዘዋዋሪ ድጋፍ ነው። በዘመናዊ የፖለቲካ ታሪክ በሀገሪቱ ውስጥ የተንቀሳቀሱ የተፋላሚ የፖለቲካ ኃይሎች ሚዛን ሊለወጥ የቆየው የውጭ መንግስታት ወይም ኃይሎች አንዱን በመደገፍ ሌላውን መውደቅ ምክንያት የሚሆን ነገር መፍጠር ነው።
በሀገር ውስጥ በተፈጠረው አቅም ብቻ ስልጣን የያዘ የፖለቲካ ኃይል የለም ቢባል መሳሳት ይሆን? ይህ ማለት ሀገራችንን ብሔራዊ ጉዳያችንን በእኛ ብቻ የሚወሰን አልነበሩም። እንደውም ዋነኛው ድርሻ የሚጫወቱት የውጭ በተለይም የበለጸጉ ሀገሮች የመንግስታት ስውር እጆች ናቸው ማለት ይቻላል። አንዱን ወገን መሳሪያ በገንዘብና በሞራል፣ በመረጃና በወታደራዊ ስትራቴጂ በመደገፍ ሌላው እንዲደክም ወይም እንዲወድቅ ይደረጋሉ። ቁርኝቱ በዚህም አያበቃም። ስልጣን ከመጨበጥ በኋላም ሊሆን ያለዚህ ውጪ መንግስታት መደገፍ ስልጣን ላይ መቆየት ይቸገራሉ። በእርግጥ በተለያዩ መንግስታትና ህዝቦች መካከል የሚፈጠረው ትብብር መልካም ነው። አንዱ ሌላውን በመሳሪያነት ለመጠቀም ከሆነ ግን ክፋቱ ያመዝናል። የኢትዮጵያ መሪዎችና የውጭ መንግስታት ይፈላለጉ የነበረው ለጥቅማቸው እንጂ ለኢትዮጵያ የህዝብ እድገት፣ ሰላምና መረጋጋት አልነበረም። በጠባብ የቡድን ፍላጎት ላይ የተዋቀረ የፖለቲካ መሪዎች አጀንዳ ከህዝቦችና ከዜጎች ፍላጎት ጋር ስለሚያጋጫቸው የሀገሪቱ መሪዎች ከሁከትና ውጥረት የጸዳ አመራርና ስነ ስርዓት ማስፈን አይችሉም። የውጭ መንግስታት ድጋፍን የሚፈልጉት በበደል ምክንያት በሀገር ውስጥ የሚፈጠረውን መሳሳትና ህዝባዊ አመፅ ማፈን የሚችል አቅም ለማግኘት ነው። የውጭ ሀገር መንግስታት በበኩላቸው ለፖለቲካ መሪ ድጋፍ የሚሰጡት በሀገራችን ውስጥ መሰረታዊ ለውጥ ለማምጣት ወይም የህዝብ ችግር ለማስወገድ ባላቸው ቅን ፍላጎት አይደለም። ተልዕኳቸውና ጥረታቸው ለራሳቸው ብሔራዊ ጥቅምና ፍላጎት ማግለል የሚችል የፖለቲካ ስነ ስርዓት መንግስት በሀገሪቱ ውስጥ መፍጠር ማኖር ነው። የሚያሳስባቸው የህዝባቸው መቸገር ወይም መሰቃየት፣ መጨቆን ወይም መርገጥ አይደለም። የህዝብን በደል የሚያዩበት ዓይን፣ ብሶቱን የሚሰሙበት ጆሮ የላቸውም። አንገብጋቢ አጀንዳቸው በራሳቸው ድጋፍ ስልጣን ላይ የወጣውን መሪና የተፈጠረውን ስነ ስርዓት የፖለቲካ ኃይል የሚፈልጉ ዓለም አቀፋዊና ብሔራዊ ግባቸው መሳሪያ ሆኖ የማገልገል ኃላፊነት እንዲሸከም ማድረግ ነው። የየስነ ስርዓቱ መሪዎች ራሳቸውን ስልጣን ላይ ለማቆየት ሀገርን፣ ህዝብን፣ ሌሎች መንግስታት ብሔራዊ ፍላጎት መሳሪያ አድርጎ ማቅረብ ችግራቸው አልነበረም። በሀገራችን ፖለቲካ ውስጥ ከምናያቸው ግብረገባዊ እንከኖች መካከል አንዱ ይህ ነበረ። ሰው ፖለቲካን ይሰራል፣ ፖለቲካ ሰውን ይሰራል። ህይወትን ለመጠበቅ፣ መብትና ክብርን ለማስጠበቅ ፖለቲካ መሳሪያነት ያገለግላል። ኢትዮጵያ ህዝቦቿ በፖለቲካ ምክንያት ፖለቲካ መሳሪያነት ያገለግላል። ኢትዮጵያ ህዝቦቿ በፖለቲካ ምክንያት ግዙፍ ችግሮች ሲገፋ ኑረዋል። ይህ ችግር ሀገር በአብዛኛው ደስታና የዘፈን ሳይሆን የመከራና የስቃይ ድምፅ ሲደመጥ ቆይቷል። ፖለቲከኞችን የጉልበትና የጉልበተኞች ነበር። ዋና ህግ ጉልበት ነው። በህግ ወደ ስልጣን የሚመጣና በህግ ስልጣን የሚሰናበት መንግስት ኑሮ አያውቅም። የሀገራችን ፖለቲካ ትናንትም ሆነም ዛሬም የሚሽከረከረው በግልና በቡድን ፍላጎትና ጥቅም መሪነት ዙሪያ ነው። ህዝብ ሀገር በሀገርና በህዝብ ስም ለግለሰብና ለቡድን ፍላጎት ተንበርክከዋል። በእርግጥ ተጨቋኙም ህዝብ ጉልበት አለው። ነገር ግን በንቃተ ህሊና ዝቅተኝነትና ያልተደራጀ በመሆኑ በጥቂቶች ጉልበት ስር ውድቅ ሆኗል። የጥቂቶች ጉልበት የብዙሃን ጉልበት ማፈን የሚችለው የተደራጀ በመሆን ነው። ሌላው የተደራጀ ጉልበት ያለው ቡድን እስኪመጣ ድረስ የጥቂቶች ጉልበት ሀገርና ህዝብን ይመራል። ህዝብ በአንድ ሀገር የፖለቲካ ስነ ስርዓት ውስጥ ወሳኝ ሚና አለው። የሀገሪቱን የኢኮኖሚ አቅም የሚገነባው ህዝብ ነው። ይህ ደግሞ ለፖለቲካ ስነ ስርዓት መሰረት ነው። ከዚህ አንጻር በሀገር የፖለቲካ ስነ ስርዓት በህዝብ መካከል ጠንካራ ግንኙነት መኖር አለበት። የዳበረ የፖለቲካ ባህልና የግብረ ገብ እሴት ባላቸው ህዝብና የፖለቲካ ስነ ስርዓት መካከል የሚኖረው ግንኙነት ጠንካራና ጤናማ ነው። ይህ የሀገርን አጠቃላይ መሰረታዊ አቋም የማይናወጥ ያደርጋል። የዳበረ የፖለቲካና የግብረ ገብ ባህል ባልተደራጀበት ህዝብ ውስጥ ግን በሁለቱ መካከል ያለው ግንኙነት ጠንካራና ጤናማ አይሆንም። ግብረ ገብ ሰዎችን በፖለቲካ ውስጥ እንዴት አብረው መስራት እንደሚኖሩ እንደሚችሉ ያስተምራል። ማንም ሰው እንዲፈጸምበት የማይፈልገውን ነገር በማንም ላይ መፈጸም እንደሌለበት ያስገነዝባል። ፖለቲካ ደግሞ እንደሌላው አንዱ በሌላው ላይ ስለሚኖረው ስልጣን የሚገልጽ ነው። የሁለቱም ጉዳይ የህዝብ ጉዳይ ነው። የህዝብ ፍላጎት በግብረገብ መንገድ መኖር ነው። ፖለቲካ ግን ህዝብን የሚይዘው ግብረገባዊ በሆነ ወይም ባልሆነ መንገድ ነው። በኢትዮጵያ የፖለቲካ ስነ ስርዓት ህዝብ መካከል የነበረው ግንኙነት የስምምነት፣ የሰላም አልነበረም። የነበሩ የፖለቲካ ስነ ስርዓቶች ለህዝብ የነበራቸው ግብረገባዊ ግዴታ አይወጡም። ከበሬታና ፍቅር አይሰጧቸውም። የአመራሩን ፍላጎትና ምኞት በህዝብ ላይ ይጭናሉ። የጉልበት ህዝብ ራሱን ሆኖ እንዲኖር ሳይሆን ሁሌም ሲጭኑበት አህያ ሲጋልቡት ፈረስ እንዲሆንላቸው ነው። ከፋፍለህ ግዛ ስልታቸውና በሚያናቁር አስተሳሰባቸው ግንኙነትን ይመርዛሉ። በሀገር ጥቅምና ጉዳት፣ በራሱና በወገኑ መብትና ጥያቄ ዙሪያ እንዳይነጋገር በአይነ ቁራኛ እንዲጠባበቅ ያደርጉታል። መስማትና ማዳመጥ እንዲኖር አንድ ሌላው ማራቅ፣ መጠራጠርና መጥላት እንዲችል ማድረግ ስትራቴጂያቸው ነው። የማሳመን ሳይሆን የማስፈራራት፣ የማስተማር ሳይሆን የማደናገር፣ የማስማማት ሳይሆን የማጥላላት ስልት ይጠቀማሉ። በሌላ በኩል ህዝቡ ስለ ፖለቲካ ስነ ስርዓቶች ያለው አመለካከት የተለያየ ሊሆን ይችላል። በደል የሚፈጽም በመሆኑ በእያንዳንዱ ሰው ህይወትና ኑሮ ላይ ይገለጻል። ይሁን እንጂ ህዝቡ የደረጀና የበሰለ የፖለቲካ አስተሳሰብ ስለሌለው ጥቅሙንና መብቱን የማስጠበቅ አቅሙ ደካማ ነው። የሚደርሰው በደል የግል እንጂ የጋራ አይመስልም። የህዝብ የጋራ ጉዳይ መስሎ እስኪታይ ድረስ ጊዜ ይፈጃል። አስተሳሰብ የቀድሞ ዜጎች ቁጥር አናሳ ነው። በእርሱ በሚያነሷቸው ተቃውሞዎችና ጥያቄ የጨቋኝ ፈርጣማ ክንድ ስለሆነ ሰለባ ሆኖ ቀርቷል። ህዝቡ እንደ ህዝብ በፖለቲካ ዙሪያ የተደራጀ ተቋምና አቋም ስለሌለው የጋራ ሆኖ በሀገራዊ ፖለቲካዊ ጉዳይ ዙሪያ መነጋገር ይቸገራል። የፖለቲካ ግንዛቤው ከግል ጉዳይ ብዙ ርቆ አይሄድም። የዲሞክራሲ መሰረት ህዝቦቿን የዘበልማድ አስተዳደር ውስጥ ቢኖርም በፖለቲካ ስነ ስርዓቶች አወቃቀር ውስጥ የሚንጸባረቁ አይደሉም። ሁሉም ነገር ከላይ ወደ ታች የሚወርድ እንጂ ከላይ ወደ ላይ የሚሄድ አይደለም። ሀገራዊ አጀንዳቸውና ጉዳዮች የሚመጡት ከመሪው ወደ ተመሪው ህዝብ እንጂ ከተመሪው ህዝብ ወደ መሪው አይሄድም። ችግር የሚሆነው ከላይ ወደ ታች መሆናቸው ብቻ አይደለም። ከላይ ወደ ታች የሚሄድ አስተሳሰቦች የመሪዎችን ፖለቲካዊ ርዕዮተ ዓለም ፍላጎት የሚያንጸባርቁ እንጂ የህዝብን መብትና ጥቅም የሚገልጹ አለመሆናቸው ነው። ብዙ ነገሮች የሚወሰኑት በአብዛኛው በሀገር ህዝብ ስም ከመሪዎች ፍላጎትና ቅኝት አንጻር ነው። ህዝብ የሚኖረው የሚንቀሳቀሰው እንደ ገዢዎች ፍላጎት እንጂ በሀገሩ ሊኖር እንደሚገባው መብት አይደለም። የኢትዮጵያ ህዝብ በሆነ ባልሆነ ነገር አመፅ የሚያነሳ ባይሆንም በደልን አሜን ብሎ የሚቀበል ግን አይደለም። ካልባሰበት በቀር በአንድ ጊዜ ሆ ብሎ በሀገሩ መሪዎች ላይ አያምፅም። ይህ በእርግጥ ያስመሰግነዋል። መሪዎች ግን ይህን የሚያዩት ግን በተለያየ መንገድ ነው። የህዝብ አጋርነት ዝምታ፣ ጨዋነትና አክብሮት ፍርሃት ሆኖ ይታሰባል። አስተዋይነቱ ሞኝነቱ ሊመስላቸው ይችላል። ህዝብን እየበደሉ አልበደልንም ብለው ራሳቸውን ያጃጅላሉ። ህዝብን ራሱ እጅግ በጣም ተመችታችሁኛል፣ እድሜያችሁን ያርዝምልን እንዲላቸው የሚፈልጉ ይመስሏቸዋል። አልተመቻችሁንም፣ ስለዚህ ሌላ አማራጭ መንገድ እንፈልጋለን ሊሏቸው የሚችል ህዝብ መስሎ አይታያቸውም። ይህ ደግሞ መሆን የቻለው መሪዎች ፍላጎት ብቻ ሳይሆን በህዝብ ዝምታ ነው። በዝምታ አንገቱን ያቀረቀረ ህዝብ ለጨቋኞቹ የጭቆና ቀንበር ራሱ ያመቻቸ ነው። አንድ የፈረንጅ አባባል አለ፣ ጀርባህ ካልጎበጠ በቀር ማንም ሰው ሊጋልብህ አይችልም ይላል። እርግጥ የኢትዮጵያ ህዝብ ከፍተኛ ሀገር ፍቅር አለው። ለሀገሩ ነጻነት ክብር የሚዋደቅ ህዝብ ነው። በራሱ መስዋዕትነት ሀገሩን ከውርደት፣ መሪዎችን ከፍርሃትና ከጭንቀት ሲያስጥል የኖረ የጭንቅ ቀን ህዝብ ነው። በዚህ ምክንያት ፍርሃት ክብር የሚገባው ህዝብ ነው። በራሱ መስዋዕትነት ሀገርን ሲታደግ የኖረ መሆኑ ባያጠያይቅም ከመሪዎች ግን የእጁን አግኝቶ አያውቅም። ይልቁንም የፈሪ ዱላቸው ተቀባይ ሆኖ ኑሯል።
አንዳንዶቹ ራሳቸውን ከፍ ህዝብን ዝቅ አድርገው ያስባሉ። በተለያየ መንገዶች ዘዴዎች አቅምና ጉልበት ያሳጡታል። በሰንካላ ፖለቲካቸው ህጎች ፈጥረው ይመሩታል። በከፋ መልኩ ለገመድ ካራ፣ ለጥይት ሞት ይሰጡታል። ህዝብን አምነው አያውቁም። ስለዚህ ምክንያት እነርሱም የህዝብን አመኔታ ለማግኘት አልታደሉም። የማይታመን ነገር እየሰሩ መታመን አይኖርም። እስካሁን ድረስ የሀገራችን ህዝብ ፖለቲካን በአግባቡ መረዳትና መገምገም የሚያስችል አቅምና ባህል አልዳበረም። በሀገሪቱ ካላት የፖለቲካ ስነ ስርዓት አንጻር የሚኖራቸው የግብረ ገብ መብትና ግዴታ በውል መረዳት የሚችሉ ዜጎች ሁሉም አይደሉም። ሀገርን እየመራ ካለ የፖለቲካ ስነ ስርዓት አንጻር አንድን የህዝብ ክፍሎች ጭፍን ድጋፍ ሰጪ፣ ጭፍን ተቃዋሚ፣ ሌሎች ደግሞ ጭልጥ ያለ ዝምታን የሚመርጡ ናቸው። ይህ የህዝብ ጉራማይሌ የተደራጀና የታጠቀ አቅም ካለው የፖለቲካ ስነ ስርዓት ፊት ምንም ማለት አይደለም። ከጭፍን ተቃዋሚ ደጋፊ አደገኛው ዝምታ ነው። የኢትዮጵያ ህዝብ በራሱ በሀገር ጉዳይ ላይ ዝምታን መምረጥ አይኖርበትም። የህዝብ ምርጫ አንገት ደፍቶ በዝምታ መኖር ከሆነ የራሳቸው ልክ ለማያውቁ ጨቋኞች ራሱን ያመቻቻል። በዚህ ረገድ የኢትዮጵያ ህዝብ ራሱ መፈተሽ አለበት። በሀገሩ ፖለቲካ ከኢኮኖሚ፣ ማህበራዊ፣ ባህላዊ እንቅስቃሴ ውስጥ ያለውን ወሳኝ ሚና በውል መረዳት ይኖርበታል። በእርግጥ ጨቋኙ ስነ ስርዓቶች ከህዝብ የተወሰኑትን ክፍሎች ሳይይዙ የጭቆና መረባቸው መዘርጋት አይችሉም። በማወቅ ወይም ባለማወቅ የስነ ስርዓቱ የጭቆና መሪ ሆነው በማግለል የጨቋኞችን እድሜ የማስረዘሙ ወገኖች የታጡበት ጊዜ አልነበረም። ይህም በሶስት መንገድ የሚከሰት ነው። አንደኛው ቀጥተኛ አጋር በመሆን፣ ሁለተኛው ከፍርሃት በመነጨ ስሜት ድጋፍ በመሆንና ሶስተኛው በግንዛቤ ጉድለት ምክንያት አቋም የለሸ በመሆኑ። ተጨቋኞች በተለያየ የግል ምክንያቶች ካለማወቅም ይሁን ከፍርሃት የተነሳ ጨቋኙን ስነ ስርዓት ለማግለል ፈቃደኛ ይሆናሉ። በዚህ ተግባራቸው ራሳቸውን በአብዛኛው ተጨቋኝ ህብረተሰብ በመነጠል የጨቋኙ መደብ አካልና መሳሪያ ያደርጋሉ። በሀገራችን ውስብስብ ችግር ውስጥ የህዝብ የራሱ ድርሻ አለው። እያንዳንዱ ሰው እንደ ዜጋ፣ ህዝብም እንደ ህዝብ የችግር ወይስ የመፍትሄ አካል ነኝ ብሎ ራሱን መጠየቅ አለበት። ከምንም ውጪ ነኝ ብሎ መገመት የለበትም። አብዛኛው ህዝብ ለማወቅ ወይም ባለማወቅ የችግር አካል ነው። ይህን መረዳት የሚሳናቸው ወገኖች በአንድ በኩል፣ የሚረዱ ወገኖች በሌላ በኩል አሉ። አሁንም የመፍትሄ አካል እንደሆኑ ተደርገናል የሚሉ ወገኖች በአንድ በኩል፣ በተለያየ ምክንያቶች የመፍትሄ አካል ለመሆን የማይፈልጉ በሌላ በኩል ይኖራሉ። የኢትዮጵያ ህዝብ በአብዛኛው የጨቋኝ ስነ ስርዓቶች ቀጥተኛ መሪ በመሆን ወይም ባለማወቅ ዝምታን መምረጥ ለዚህ ሀገር የፖለቲካ ህይወት ለመቀጨጭ አስተዋጽኦ አድርጓል። ይህ መቀጠል የለበትም። ህዝብ በሀገሩ ጉዳይ ንቁ ተሳትፎ ማሳየት አለበት። ለመብቱ የሚሟገት ህዝብ መፍጠር አለበት። የሀገራችን የፖለቲካ ህይወት ግብረገባዊ በማድረግና በማበልጸግ ረገድ የህዝብ ሚና ወሳኝ መሆን መረዳት ያስፈልጋል። የህዝብ መደራጀት እጅግ ጠቃሚ ነገር ነው። መንግስት ህዝብን የማደራጀት ኃላፊነት አለበት። ህዝብም የመደራጀት መብት አለው። መደራጀትና ማደራጀት ያልነበረውንና የሌለውን አቅም ለዜጎች ይፈጥራል። ይህ ማድረግ የህዝብና የሀገር የሚበጅ ከመሆን አኳያ ግብረገባዊ ኃላፊነት መወጣት ነው። የዛሬው ርዕሴ ይህንን ይመስል ነበረ። ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ያብዛላችሁ፣ ሀገራችንን ሰላም ያርግልን። ሳምንት እስከምንገናኝ ድረስ bye bye፣ ደህና ሁኑልኝ።